ቅዱስ አሃዱ አምላክ አሜን። የተከበሩ ቄሰ ገበዝ ቀሲስ መኮንን፣ የተከበራችሁ አባቶቻችን ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር አምላካችን በዚህ ቀን በዚህ ሰዓት እንድንገኝ የፈቀደላችሁ ተገኝታችሁ የእመቤታችን የቅድስት ድንግል ማርያም በረከት ተካፋይ የሆናችሁ ምእመናንና ምእመናት እንደምን አላችሁ? እንደምን አደራችሁ? እግዚአብሔር በሰላም ስላሳደረን ክብርና ምስጋና ለእሱ ይሁን። ያለን ጊዜ አትሮንስ የሚያስቀርብ አይደለም። አትሮንሱ ቢነሳ ይሻላል። ለምን? ጊዜያችን አልቃለች አይደለ? መዝሙር ስንዘምር ስለቆየን ነው። ዞሮ ዞሮ ስለ እመቤታችን ነው ሲዘመር የቆየው። ምንድን ነው ዛሬ ምኗ ነው? ጽንሰቷ። አዎ፣ ስለሱ የሆነ ነገር ብለን እናቆማለን ለዛሬ ማለት ነው። እመቤታችን የተጸነሰችው ቅድመ ልደተ ክርስቶስ ነው። ክርስቶስ ከመወለዱ ቀደም ብሎ፣ ያው መቼም እሷ በብሉይ ኪዳንም ዘመን ነበረች፣ በአዲስ ኪዳንም ዘመን ነበረች አይደል? ስለዚህ ቅድመ ልደተ ክርስቶስ 16 ዓመት ትቀድማለች፣ ክርስቶስ ሳይወለድ ማለት ነው። የተጸነሰችው ነሐሴ 7 ነው። የተወለደችው መቼ ነው? የሚጠፋው የለም። ግንቦት 1ን አላከበራቸውም እዚህ ሀገር? ካልተከበረ እንደገና ይከበራል በዚህ ዓመት በቀጣይ ወደ አሁን የልደት ቀን ተጸነሰች የሚባለው ሲጀመር ማንም ሌላ ተጸነሰ ተብሎ በዓሉ የሚከበር የለም። የእሷ ብቻ ነው። እሷም ተአምር ስለተሰራ ነው። ዕለተ ቀኗ ላይ የተሰራ ተአምር ስላለ ነው የታወቀው ቀኑ ራሱ ማለት ነው። የእመቤታችን እንጂ የሌሎች ቅዱሳን ጽንሰት ቀን ተብሎ የሚከበር ከጌታ ውጭ የለም አይደል? እመቤታችን እና ጌታችን እነሱ የተጸነሱበት ቀን። ጌታችን መቼ ነው? በ29፣ መጋቢት 29። የእሷ ደግሞ ዛሬ ነው። ከዛሬ ጀምሮ ብንቆጥረው እስከ ግንቦት 1 ድረስ 9 ወር ከ5 ቀን ይሆናል። ያው መቁጠር ይቻላል። አባቷና እናቷ ሐናና ኢያቄም መሆኑን እናውቃለን። ግን ስለ ጽንሰቷ ሲነገር ወደ ኋላ ሄዶ ቅድመ አያቶቿን ነው የምናነሳው። ቴክታና በጥሪቃ የሚባሉ እጅግ ከፍተኛ ባለጸጋዎች እንደነበሩ ወደኋላ ሰባት ትውልድ ወደኋላ ሲመዘዝ ማለት ነው። እነሱ ደግሞ እንዴት ነው ሀብታችንን ንብረታችንን ይሄ ሁሉ ሀብት ኖሮን ምን እናደርገዋለን ልጅ የለን እያሉ ሲነጋገሩ ይሄ ሁኔታን እግዚአብሔር በሕልም አሳይቷት እናቷን ወይ በጥሪቃን እርስ በርስ የተነጋገሩት ነገር እኔ እንደዚህ እንደዚህ አየሁኝ፣ ከእምቦሳ እምቦሳን ስትወልድ ስድስት ጊዜ ስትወልድ ሰባተኛው ደግሞ ጨረቃን፣ ጨረቃዋ ደግሞ ፀሐይን ስትወልድ አየሁኝ እና ይሄ ምንድን ነው ብላ ለህልም ፈቺ ነግራ፣ ህልም ፈቺው ደግሞ እስከ ስድስት ደህና ደግ ሰው ልትወልዱ ነው፣ ደግ ልጅ ልታገኙ እንደሆነ ያስታውቃል ብሎ ከዛ ውጭ ግን እስከ ጨረቃው ድረስ ሄደና ከዛ እኔ ስለ ፀሐዩ አልገባኝም አለ። ከዚህ በላይ አልተረጉም ብሎ ማለት ነው። ከዚህ እነዚህ ሰዎች ከፍተኛ ባለሀብት ነበሩ። ሀብት ንብረታቸው ሲል ሲል እነ ሐናና ኢያቄም ጋር ሲደርስ ሲወርድ ሲዋረድ እየቀነሰ እየቀነሰ ሄደ። ከዛ ሐና በጊዜ ሂደት ቤተ መቅደስ ሲሄዱ ልብስ ሁሉ እስከ ማጣት እንደደረሰች ወይም ደግሞ ነጠላ ፈልጋለሁ ስትል በጎረቤቷ ልብስ ውሰጂ ከኔና ሂጂ ትላታለች። አይ ይሄ በደነስ የተገኘ በኃጢአት እየተሰራበት የሚገኝ ልብስ ይህን ለብሼ አልሄድም ስትል፣ አሀ አንቺ ሲጀመርም እንደዚህ ደረቅ አድርጎ ያቆየሽ ወይም ደግሞ እንደዚህ እንዳትወልጂ ያመከነሽ እኮ በምክንያት ነው ብላ ከጎረቤት ጀመረ ማለት ነው። ከዛ ቤተ መቅደስ ደግሞ ሲሄዱ እዛም ደግሞ እንዲሳቀቁ ጀመር። ምክንያቱም ለወለዱ ሰዎች የሚሰጥ አለ ተረፈ መስዋዕት፣ እሱ አይሰጣቸውም። እንደገና ሊቀ ካህናቱም ያው እናንተ ኃጢአት ቢኖርባችሁ ነው እያለ ይነግራት ነበረ። ችግር ቢኖርባችሁ ነው ያልወለዳችሁት እየተባሉ እና ሲሳቀቁ ኖሮ በመጨረሻ ላይ የተወለደ ማንኛውም ከዚህ በኋላ የምንወልድ ከሆነ እግዚአብሔር በሕልም ያሳያቸውን መነሻ አድርገው ከወለድን ልጃችንን ወንድ ከሆነም ለቤተ መቅደስ እንሰጣለን እንዲያገለግል፣ ሴትም ከሆነች እንደዛው እዛው መስራት ያለባትን እየሰራች እንድታገለግል ብለው ተሳሉ። ስለት ነው። ስለዚህ እመቤታችን በመጨረሻ ላይ የተወለደችው በምንድን ነው? በስለት ነው። ስለት ተስለው ያገኟት ስለሆነ ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ቅድም ሰምተነዋል። ቅዳሴ ሲቀደስ ሁልጊዜ የእመቤታችን ቅዳሴ ላይ እመቤታችን የተጸነስሽው እኮ በሕጋዊ መንገድ ነው። እንደው ሰዎች ለሌላ ዓላማ ፈልገው ሳይሆን ስራዬ ብለው በሕጋዊ መንገድ ዘር ለማብዛት ዘር እንድተኩ ብሎ ጌታ በፈቀደው መሰረት ለዛ ተብለሽ የመጣሽ ነው እንጂ እንደ አጋጣሚ የመጣሽ አይደለሽም እያለ ቅዱስ አባ ሕርያቆስ አመስግኗታል። በፍትወተ ደነስ ሰው ለስሜቱ ለፍላጎቱ ሲል ሲፈጽም ድንገተኛ አመጣጥ የመጣሽ ሳይሆን ታቅደሽ የመጣሽ ነሽ፣ ታስበሽ የመጣሽ ነሽ እና እግዚአብሔር ይሄንን እሷን ያበለጸገበት እሷን ደግሞ ለጸጋውን ያሳደረበት ገና ከመጀመሪያው ጀምሮ እያመቻቸ የመጣውበት መንገድ ከእሷ ስለሚወለድ ነው። ስለ እሷ ማንነት ካልታወቀ አስቸጋሪ ነው። ከማን ነው የተወለደ የሚለው አጠያቂ ነገር ነው። እሱ ከማን ተወልዶ ነው እንደዚህ እሱን የምናከብረው እንዳይባል እሷን ማክበር ግድ ነው። መንበሩን ካላከበርን፣ ወንበሩን ካላከበርን ከየት ነው የመጣው የሚለው ወሳኝ ስለሆነ የእሷ ማንነት የእሱን ማንነት ይወስነዋል በራሱ። ከማን ነው የተወለደው፣ እንዴት ነው የተወለደው የሚለው ማለት ስለ በድንግልና መወለዱ ራሱ ትልቅ ትርጉም ስለሚሰጥ ነው። የእሷን ማንነት የእሷን ቅድስና እንፈልገዋለን፣ እንጠብቀዋለን። ለምን የእሷ ሁኔታ ካልተጠበቀ እሱ ላይም ጥያቄ ያስነሳል። ስለዚህ የእመቤታችን ጉዳይ ከስረ መሰረቱ እንግዲህ ወደ ኋላ ሄዶ ከቅድመ አያት ጀምሮ ያላት ሁኔታ እንዴት ስትጠበቅ እንደሆነ፣ በነቢያት ምን ስትባል እንደቆየች፣ የነቢያት ትንቢታቸው በምሳሌ የቆየች ስትመሰል የቆየች የአዳም ተስፋው ሲባል ሰምታችኋል። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ ጀምሮ ተስፋ የሚደረግ ነገር አለ። የእሷ ነው አንዱ ዋናው። እሷ ስትመጣ ሰንደቅ ዓላማ ነች። እሷ መጣች ማለት ክርስቶስ እንደሚመጣ ስለሚታወቅ ነው። የክርስቶስ መምጫ ምልክት ነች ማለት ነው። እሷ መጣች ማለት እስከ እሷ የሚወለደው ይመጣል። ስለዚህ በምልክትነት ያገለገለችን እናታችን ነች። በመጨረሻም እናት ነች ተብላ የተረከብናት እናታችሁ ነች ብሎ በቅዱስ ዮሐንስ በኩል የተረከብናት እናታችን ነች። የእሷ በረከት ከኛ ጋር ይሁን። ስብሐት ለእግዚአብሔር።